ያሳዝናል። ኢና ሊላህ ወኢና ኢለይሂ ራጂዑን።
الله أكبر።
ኡመተል ኢስላም ጉድ ተመልከቱ ይሄንን ቪዲዮ። በቃ በቆራጥ እኔ ተነስቻለሁ። ኢንሻአላህ የለም። ኢና ሊላህ ወኢና ኢለይሂ ራጂዑን። ሐቂቃ እጅግ በጣም ያሳዝናል። እኔ አይኖቼ በቃ በእንባ ነው የሞሉትና አስነብቶኛል፣ አስለቅሶኛል። ሐቂቃ ሁኔታቸውን ሳይ በጣም ከባድ ነው። በጣም በጣም መጀመሪያ ላይ አልገባኝም ነበር። ማለት መጀመሪያ ገና ቪዲዮውን ሳይ የመሰለኝ ለሰላት ለመቆም እየተዘጋጁ ነበር የመሰለኝ። ነገር ግን ለካ ሰላት ውስጥ ነው ያሉት። ሱብሓነክ ያ ረብ። እውነት እኛ አሁን እንዳው የዓለም ሙስሊሞች ከተጠያቂነት አላህ ፊት ከመጠየቅ ላለመጠየቅ ምንድን ነው ማስረጃችን? በተለይ ደግሞ በተለይ የኢትዮጵያ ሙስሊሞች ምንድን ነው ማስረጃችን? በተለይ ደግሞ በዛው ለነዚህ ሰዎች ቅርብ ያሉ ሙስሊሞች፣ እነዚህ ሙስሊሞች ባሉ ሀገራቶች ስር ያላችሁ ሙስሊሞች አላህ ዘንድ ላለመጠየቃችን ምንድነው ማስረጃችን? ሱብሓነክ ያ ረብ። እስካሁን ድረስ ሙስሊም ሆኖ ሰላት መስገድ እንደዚህ የማያውቅ ይኖራል ብዬ ብቻ ከባድ ነው። በጣም ከባድ ነው። በጣም ብዙ ነገር ይጠበቅብናል። ዲነል ኢስላም አሁንም ገና ነው። በቃ አልደረሰም ማለት ይቻላል። አልደረሰም። ደርሷል የሚል ሰው ካለ ተሳስቷል። አልደረሰም። ዲነል ኢስላም እንዴት እንደሆነ አሰጋገዱ፣ ስርዓቱ፣ ሁሉ ነገሩ ተውሂድ ዲነል ኢስላም ደርሷል። አዎ ሙስሊም ናቸው እነዚህ፣ ሁሉም ሙስሊም ነን ነው የሚሉት። ተውሂድ ስርዓቱ፣ የእስልምና መሰረቱ ስርዓቱ አልደረሰም ማለት ይቻላል። ቢደርስና ቢያውቁት ቢገነዘቡት ቢረዱት ኖሮማ እንደዚህ እንትን ባላሉ ነበር። ግን አያውቁትም። አያችሁ፣ የማያውቁ አሉ ማለት ነው። አያችሁ አሉ። እኔ በቃ እኔ በአካባቢ ሁላችሁም ወላሂ ኡመተል ኢስላም አደራ የምለው ነገር እኔ ኢንሻአላህ ሲጀመር እኔ የዘወትር ምኞቴ ነው፣ ኢንሻአላህ ህልሜ ነው። ሁላችንም በያለንበት አካባቢ አካባቢያችንን እናውቀዋለን፣ ማህበረሰባችንን እናውቃቸዋለን፣ ማህበረሰባችንም እኛን ያቀናል። ከማህበረሰባችን ጋር መተዋወቅና መግባባት እንችላለን። ስለዚህ እያንዳንዱ ሙስሊም ባለበት አካባቢው ከማህበረሰቡ ጋር ስለ እስልምና ስርዓቶችና መሰረቶች በደንብ ሴቶች ሴቶችን፣ ወንዶች ወንዶችን ስራ መስራት መቻል አለብን። በቃ ስራ እንስራ፣ ወላሂ ስራ እንስራ። እኔ ኢንሻአላህ እቅዴ ነው። በቃ እኔ ባለሁበት ሀገር በገጠራማው አካባቢ ሴቶችን በቃ እኔ ተፍትሽ አደርጋለሁ፣ ፈተና ፍተሻ አደርጋለሁ። ሴቶችን አያቸዋለሁ፣ በቃ አያለሁ፣ ግድ ነው በቃ በስሬ ቅርብ ያሉ አካባቢዎችን ከጨረስኩ በኋላ ወደፊት ጠጋ እያልኩኝ እየሄድኩኝ በኃይለኛው በቃ በዚህ ላይ ይሄ ራሱ ጂሃድ ነው። ይሄ ራሱ ትግል ነው፣ ትግል ነው። ያጀማ በጣም ያሳዝናል። ኢና ሊላህ ወኢና ኢለይሂ ራጂዑን።
الله أكبر።
እስኪ ሰላት ውስጥ ሆኖ እንደዚህ እስኪ ወገቡን ይዞ ቆም ሲል እስኪ ሲያወሩ ተመልከቱ። እስኪ ይሄ ሁሉ ምንድነው? ስርዓቱን አልተገነዘቡም፣ ስርዓቱን አልተረዱም፣ ስርዓቱን አልተማሩም። ኢስላም ኢስላም ነን፣ ሁሉም ኢስላም ነን ይላል እኮ። የትኛውም ቦታ ብትሄዱ ማንም ሰው ያኔ እንዴት ነው ብዙዎች በሙስሊም አካባቢ ያሉ በጣም ብዙ አካባቢዎች እኮ ሙስሊም ነኝ ኢስላም ነኝ ለእስልምናም ሊሞቱ ይችላሉ። ግን መሰረቱን ስርዓቱን ተግባር ላይ የሉም። ለምን? እውቀት ስላልደረሳቸው ነው። አልደረሳቸውም። ቢደርሳቸው አንደኛ ነው። ስለዚህ አሁን ማድረስ አለብን። ወላሂ ማድረስ አለብን። ይሄ የከተማው አካባቢ ምናምኑ ምናምኑ ይሄ ማለት ነው። ይሄ ይሄ በሚዲያ ይማራል ያገኛል እውቀትን። እኛ ይሄው በሚዲያ ተምረን ብዙ ነገር እውቀት ገብተናል። እነዚህ ምንም አያውቁም፣ እንደተፈጠሩ ነው እየኖሩ ያሉት። ያኺ እንደነዚህ አይነት ሰዎች ላይ ነው ስራችንን መስራት ያለብን። እኔ እርግጠኛ ነኝ። እኔ እነዚህን ካየሁ በኋላ ወላሂ በእኔም አካባቢ በእኔ ሀገር አካባቢ ያሉ ገጠራማ አካባቢዎች በእርግጠኝነት እንደዚህ አይነት ሰዎች ቢያንስ ወንዶቹ ውስጥ እንኳ ባይኖር ሴቶች ውስጥ እንደሚኖር ነው ያረጋገጥኩት።
ምክንያቱም የኛ አካባቢ ወንዶቹ አሊም ራሱ ቢሆን ማሻአላህ ይሄዳሉ፣ ቂርአት ይሄዳሉ። ግን ቢሆኑም እንኳ ራሱ ማለት ነው ወንዶቹ ሚስቶቻቸው ላይ፣ ልጆቻቸው፣ ሴቶቹ ላይ ትኩረት አያደርጉ። ስለዚህ ሴቶች ላይ ብዙ ትኩረት ስለማያደርጉ ወንዶች እንኳ ውስጥ እንደዚህ አይነት ሰው ይኖራል ብዬ ባላስብና ባልገምት ራሱ ሴቶች ላይ እኔ በጣም እሰራለሁ። በቃ ይሄንን ስራ በጣም እሰራበታለሁ። በቃ ሴቶቹ ላይ ማለት ነው። ወንዶችም አይ አይኖርም ብሎ መዘናጋት አያስፈልግም። ኃላፊነታችንን ልንወጣ ይገባል። ወንዶች ወንድሞቻችሁ ላይ ትኩረት አድርጉ። ሴቶች ኢንሻአላህ ሁላችሁም፣ እኔ ኢንሻአላሁ ተዓላ ኢንሻአላህ በቃ በቆራጥ እኔ ተነስቻለሁ። ኢንሻአላህ የለም።